በፈጠረ ኧረ ተው ተረጋጋ። ኧረ ተው እንደዚህ አትሁን። እ? ምንድን ነው ይሄን ያህል? እንዴ፣ ሴት ብሄድ ሴት ይተካል ሲባል አልሰማህም እንዴ?
በስንቱ ተወኝ፣ ተወኝ፣ ላልቅስበት ተወኝ። እሷ እኮ ዝም ብላ ሴት አይደለችም እንዴ። 10 ዓመት አብረን በትዳር የቆየን የምወዳት ሚስቴ ነበረች እኮ እንዴ። አምኛት ወልደን ከብደን እንዴት በንጹህ ፍቅራችን ላይ እንዲህ አይነት ነገር ታደርጋለች? ቆይ ይደረጋል? እሺ ቆይ ይደረጋል? ለነገሩ ጅል የሆንኩት እኔ ነኝ። አክስት እንደሌላት እያወቅኩኝ የአክስቴ ልጅ ስትል መጠርጠር ነበረብኝ።
አንተ ቸኩለህ ለውሳኔ ደረስክ እንጂ ምናልባት የምርም ያክስቷ ልጅ ሊሆን ይችላል እኮ።
እንዴ መጀመሪያማ እኔም እኮ እንደዛ ነበር ያሰብኩት። በኋላ አይደል እንዴ ጉዴን ያየሁት።
በቃ አንተ ተረጋጋ፣ ተረጋጋ። እርግጠኛ ነኝ ምንም ነገር አይኖርም።
እንዴ
መስሎ ነው እንጂ ምንም ነገር የተፈጠረ ነገር የለም።
በስንቱ አልጋ ላይ እኮ ነው ያስኳቸው ሁለቱንም።
እ?
አልጋ ላይ።
አልጋ ላይ?
ታዲያ።
ታዲያ ይሁና ይሁና፣ አልጋ ለመቼ ነው ወይ እንትን ይሆናላ። አልጋ ላይ አረፍ ብለው እየተጨዋወቱ እየተወያዩ ሊሆን ይችላል እኮ።
አልጋ ላይ፣ አልጋ ላይ። ተወኝ ተወኝ ተወኝ፣ በቃ ተወኝ ተወኝ። ምንም ብትል አታጽናናኝም። ተወኝ በቃ ተወኝ ተወኝ ተወኝ፣ ላልቅስበት ተወኝ ተወኝ።
እሺ በቃ አታልቅስ፣ አታልቅስ። አንተ ለምንድን ነው ነገሩን ሰፋ አድርገህ አስበው። ምናልባት ሶፋ ላይ አልመቻቸው ብሎ አልጋ ላይ አረፍ ብለው እየተጨዋወቱም ሊሆን ይችላል እኮ ነባ። ይኸውልህ እኔ ብዙ ጊዜ ሶፋ ላይ ስራ ጀምርና ድንገት ሳላስበው ወገቤ ይቅለበልብብኛል። እነሱም እንግዲህ ሶፋ ላይ ወገባቸው ተቅለብልቦ አልጋ ላይ አረፍ ብለው ለመጨዋወት ለመወያየት አስበው ሊሆን ይችላል። ክፉ ክፉን ለምን ታስባለህ አንተ?
በስንቱ እርቃናቸውን ነበር እኮ፣ እርቃናቸውን ነበሩ።
እርቃናቸውን ይሁኗ ይሁኑ። ቢሆኑስ ምንድን ነው ችግሩ እንዴ? ሞቋቸው ሊሆን ይችላል። የሰሞኑን ሙቀት ልብ ብለዋል አይደለም? ልብስን ቆዳህን አውልቅ አውልቅ አይልንም? ለምንድን ነው ሰፋ አድርገህ የማታስበው?
ተቃቅፎ ነበር እኮ በስንቱ።
ተቃቅፈው ብርዱ ነዋ።
ብርዱ።
የሰሞኑን ብርድ አይተኸዋል?
ይህ ሰውዬ እኔ
በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
አውሰም Jewelry.
Wow, አማን በአማን አውሳም Jewelry.
አውሳም Jewelry ላለፉት 2 አስርት ዓመታት ንጹሕ ወርቅ በማቅረብ ለደንበኞቹ ውበት፣ ድምቀት ሆኖ ዘልቋል። ወርቆቻችን በላቦራቶሪ ጥራታቸው የተረጋገጠ፣ ሙሉ የህይወት ዘመን ዋስትናና ኢንሹራንስ ያላቸው ሲሆን በገዙት ባይረኩ 100% ገንዘቦ ተመላሽ ይደረግልዎታል። ወደ የትኛውም የዓለም ክፍል ያዘዙትን እናደርሳለን። አውሳም Jewelry።
ምን ነው ምን ነው ምን ነው በስዬ ቶሎ ናልኝ ብዬ ስንት ሰዓቴ ነው ስደውል?
ሂሩቴ፣ የነፍስ አድን ስራ ላይ ነበርኩ።
የምን ነፍስ አድን?
ነባ።
ነባ ምን ሆነ?
ሲነፋረቅብኝ እኮ ነው ያመሸው።
እሺ ምን ሆነ?
አንቺ ሰው ቀላል ይመናዘረዋል ሂሩቴ።
መመናዘር?
ታዲያ?
ደግሞ ምንድን ነው መመናዘር?
መመናዘር ነው ብልግና፣ cheating።
ማን ተመናዘረ?
የነባ ሚስት።
እሺ።
እሺ የውሸቷን ያክስቴ ልጅ ከምትለው ጋር እኮ ስትባልግ ነው እጅ ከፍንጅ የያዛት።
ተው እንጂ።
ታዲያስ?
ወይ በጣም ያሳዝናል።
እንዴ በጣም።
በል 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 እኔ ልውጣ።
በል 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 በል። እንዴ ሂሩቴ፣ ሰምተሽኛል?
ወይዬ።
ሚስቱ ባለገችበት እያልኩሽ እኮ ነው።
ይሄን ጉዳይ ነው እንደ ቀልድ በልበልበልበልበል ብለሽ የምትሄጂው?
ታዲያ ምን ልበል በስዬ፣ ቸኩዬ እኮ ነው።
ምንድን ነው እሱ?
ምንድን ነው?
አንቺስ ቆይ እንደ እስከ መቼ ነው? ምንድን ነው እንደዚህ እንዴ? ይሄ ወጣ ወጣ አልበዛም እንዴ?
ወይ በስዬ ደግሞ እሱን ተነጋግረን አይደል እንዴ? ለትንሽ ጊዜ እኮ ነው የጀመርኳትን ልጨርሳት ብዬ ነው። ቻው በስዬ፣ ቸኩያለሁ፣ ረፍዶብኛል። በኋላ እናወራለን።
እንደ ቀላል በልበልበል። እሺ ጀለስ፣ አንተስ እንዴት ዋልክ? ቀንህ ጥሩ ነበር? ኧረ ተው፣ ኧረ ተው፣ የኔ አይነሳ፣ የኔ አይነሳ አባቴ። አዋቂ ትልቅ ሰው እንደ ሕፃን ሰባብሎ አልኩኝ። ተነፋረቀ ተነፋረቀ። እኔ ልሙት አንተ እንኳን እንዲህ አትነፋረቅ። ምን ሆኖ አንተ የምትሰማው አይደለም ይሄ። እና እልሃለሁ የ10 ዓመት ትዳር በአንድ ቀን ተቋጨ። ስትስቂ ማለዳ የፀሐይ ስሜቷ በእጅጉ ተጎዳ። የውበት ተምሳሌት የነበረች ጀንበር ደም መሰለች፣ ራሷን ጠልታ ተሰወረች፣ ደመናን ደብቂኝ እያለች። ምንድን ነው? ከልቤ ዙፋን የማትወርጂ የሐሳቤን ሰረገላ ምትነጂ፣ ድምፅሽ ለነፍሴ ውብ ጣዕሟ፣ ፍቅርሽ ለሕይወቴ ደማቅ ቀለሟ። ምንድን ነው? ሁሌም እወድሻለሁ ያንቺው ኤም። ማን ነው? ለማን ነው? ለምንድን ነው? ለምን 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 ለምን? ጀለስ፣ ስለዚህ ግጥም የምታውቀው ነገር አለ? አይሆንም፣ አይደረግም። ሂሩቴ እኔ ላይ በፍጹም እንዲህ አታደርግም። አይሆንም። በል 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 በል። ሂሩት በእኔ ላይ አይደረግም፣ በፍጹም አይደረግም። ጀንበር፣ ጨረቃ፣ ሰረገላ፣ ጋሪ ምናምን እያለች የፍቅር ደብዳቤ በግጥም ላይ ላይ ትጻጻፋለች። አሁን ችግር የለም። እኔ አሁን መረጋጋት ነው ያለብኝ። አስበው፣ እኔን እዚህ ልጅ እያስጠበቀች እሷ ስራ እያለች እንዲህ አይነት ነገር ምሰራ አይመስለኝም ነበር። መረጋጋት ነው ያለብኝ። መረጋጋት አለብኝ። ይህን ነገር በደንብ ማጣራት አለብኝ። አዎ ከዚህ በፊትም አንድ ሁለቴ ጠርጥሬያት ያው መጨረሻው እንትን ሆነ፣ እንዳሰብኩት ሳይሆን ፉርሽ ሆነብኝ። አሁንም እንደዛ አይነት እንዲገጥመኝ አልፈልግም። ስለዚህ ተረጋግቼ መጨረሻው ማረጋገጥ አለብኝ። አሁን በእርግጥ ከዚህ ደብዳቤ የበለጠ ምንም ማረጋገጫ እኮ አያስፈልግም። ግን ይሄኛው የወንድየው side ነው። ከእሷ አንዲት ማረጋገጫ አላገኝ፣ እሱም ብቻ ነው የምፈልገው። እስከዛ ምንም ነገር አልላትም። ጸጥ። ሂሩት በእኔ ላይ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው። ኤዲሰን የኤሌክትሪክ ዕቃዎች፣ ኤዲሰን አምፖሎች፣ ማከፋፈያዎች፣ breaker ኦች፣ ሽቦዎች፣ ኤዲሰን stabilizer ኦችን ከተለያዩ የኤሌክትሪክ መደብሮች ያገኟቸዋል። ኤዲሰን ታላቅ ስም።
ስትስቂ ማለዳ የፀሐይ ስሜቷ በእጅጉ ተጎዳ።
በየሄደችበት እያገጠጠች ነዋ። ወይኔ በስንቱ፣ ወይኔ በስንቱ።
በሴ እንዴት ዋልክልኝ?
ደህና መሸሽ። አታድሪም ነበር? አታድሪም ነበር? የት ነበርሽ?
ስራ ቦታ ነበርኩ፣ ነግሬህ አይደል እንዴ ወጣሁት?
እና ታዲያ ስራ ቢኖር እስከ እኩለ ሌሊት ነው እንዴ?
ገና 12 ሰዓት አይደል እንዴ?
ቢሆንስ አንቺ ትዳር ያለሽ ሰው የተከበርሽ ሰው ነሽ። መተሽ ቤትሽን አትንከባከቢም? አሁን ይሄ ህፃን እናቴ የት ሄደች ብሎ እሪ ብሎ ሲያለቅስ ነበር እንጥሉ ሊወርድ።
ምን ነው ይኸው እየሳቀ አይደል እንዴ በስዬ ደግሞ?
ይሄ ባንዳ ቢሆንስ እኔስ ባልሽን አትንከባከቢም?
ምን ሆንክ አንተ?
እንዴት ምን ሆንኩ? እምበላው አጥቼ ረሃብ እኮ እዚህ ሊደፋኝ ሲል ነው የመጣሽው።
ምግብ ሰርቼ እኮ ነበር በስዬ፣ ሞቅ ሞቅ አድርገህ አትበላም?
እሰይ ማድቤት ገብቼ ላቡካልሽ።
ምን እኮ አለ እንዴ? ምን ሆነሃል? ደህና ነህ?
አዎ ደህና ነኝ። በረሃብ ለመሞት ከመድረሴ በስተቀር ደህና ነኝ።
በስንቱ የተፈጠረ ነገር ካለ ለምን በግልጽ አትነግረኝም?
አንቺ ለምን በግልጽ አትነግረኝም?
ምንድን ነው የምነግርህ?
እማላውቀው የደበቅሽኝን ነገር ፊት ለፊት አውጥተሽ ለምን አትነግሪኝም? ከነገርሽኝ ደግሞ በግጥም ነው የምትነግሪኝ።
ከመቼ ጀምሮ ነው እኔ እናንተ በግጥም የምናወራው?
አሁን እንጀምራለን። ዛሬ ይጀመራል።
እንዴ ስለ ምንድን ነው የምታወራው? እኔ የደበቅኩህም የምነግርህም ነገር የለም። አሁን ከስራ ነው የመጣሁት፣ አትልከፈኝ።
አትልከፈኝ።
በል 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 በል
በል በል በል በል በል በል በል።
በል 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 በል።
ግድ የለም፣ ግድ የለም ወንድም ጋሼ፣ እኛ ግድ የለም፣ ምንም አታስብ አልኩህ። እኛ እንቀበለዋለን። ግድ የለም፣ ግድ የለም፣ በቃ እኛ እንቀበለዋለን። ግድ የለም። ሆቴል? የምን ሆቴል ነው የምትለው? እኔ አጎቱ ያለው የምን ሆቴል ነው ደግሞ የምትከራየው? አይሆንም፣ የለም፣ እኔ የሚቀበለው በቃ በቃ እኮ አልኩህ። ሆይ ለዚህ ጊዜ ያልሆንኩ ለመቼ ልሆነ ነው? በቃ የለም። ነገ ነው ይመጣል ያልከኝ እኮ ነገ ጥሩ እንቀበለዋለን። በቃ እሺ፣ በቃ እሺ፣ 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 እሺ። ሰላሙን ሰላሙን።
ማን ነው የሚመጣው?
መኳንንት።
መኳንንት ማን ነው?
የወንድሜ ልጅ ነው።
ይሄ አሜሪካን ያለው?
አባ መኳንንት ሊመጣ ነው እንዴ?
አዎ።
መኳንንት በስንት ጊዜያችን ልንገናኝ ነው። በስነ ምግባር ኮትኩቼ ሲያጠፋ ቆንጥጬ ያሳደግኩት እኮ ልጄ ነው።
ሙሉ ታላቅ ነው።
ቢሆን ትዝ ይለኛል። ያው ልጅ እያለን እኔ ትንሽ አነስ ስለምል እሱ ደግሞ በቁመት ረዘም ስለሚል ሲያጠፋ በኩርኩም ለመምታት ስለማልደርስበት ጭኑ ስር ገብቼ ነበረ መመዘልገው።
ስራውን ተውና ይልቅስ ቁም ነገር ስራ። ሄደህ ኤርፖርት ትቀበለዋለህ።
ከእኔ ውጭ ማን ሄዶ ሊቀበለው ነው እንዴ? በዚህማ ሀሳብ አይግባ፣ በእኔ ጣሉ።
እንዴ ኧረ እርሶ ይሂዱ። ይሄ ልጅ በኋላ ይደናገረዋል።
ምንድን ነው የምደናገረው? ትልቅ ሰው አይደለም እንዴ? በዚህ እድሜው ስንት ነገር ማድረግ ስችል ኤርፖርት ገብቶ ሰው መቀበል ያቅተዋል የምትይኝ?
ንገርልኝ፣ ንገርልኝ። እማ በጣም ነው የማዝነው። በቃ አንቺ ሁሌ እንደ ህፃን ልጅ ነው የምታይኝ። እኔ እኮ አንቱ የተባልኩ እሳት የላስኩ ነገር ፈጅ ነኝ። አይምሮዬን በእውቀት ያደረጀው በአስተሳሰብም ቢሆን ምጡቅ የሆንኩ ሰው ነኝ። እና እኔ ነኝ ኤርፖርት አይሮፕላን በር ላይ ቆሞ ከሚወርዱ ሰዎች መሀል የራሴን ሰው ነጥሎ ይዞ መምጣት የሚያቀተኝ ያውም ያሳደግኩትን።
ሙሉ ቀን።
አቤት።
አውሮፕላን በር ላይ የምትቀበለው ባለስልጣን መሰለህ እንዴ?
ይኸው ይደናገረዋል ብዬ ያልኩት ይሄንኑ ነው።
ዛሬም ብቻህን?
እኔ እንኳን አለ ወይኔ በጣም ነው የናፈቀኝ። ሙት እስክንገናኝ ቸኩላለሁ። እኔም እነዛን ያሳለፍናቸውን ጊዜዎች ሁሌም ነው ማስባቸው። እሺ በቃ እንገናኛለን። እኔም እስካገኘ ጓጉቻለሁ። እሺ እሺ እሺ፣ ቻው።
በመጨረሻም ከአንደበቷ ከራሷ አንደበት ማስረጃ ተገኘ። ናፍቀኸኛል፣ እስክንገናኝ ቸኩያለሁ። ውይ ሂሩት፣ ውይ ሂሩት! አሁን ሂሩት እንዲህ አይነት ሰው ትመስላለች? አትመስልም፣ አትመስልም። ለካ ሰውን አውቀዋለሁ ማለት ፍጹም አትችልም። አምናታለሁ የምትላት ሚስት እንደዚህ ድንገት ልትከዳ ትችላለች። ይህች ባንዳ!
አይዞህ አይዞህ፣ አታልቅስ። በቃ እንዴ ምንድን ነው? ሴት ቢሄድ ሴት ይተካል እኮ፣ ምንድን ነው እንደዚህ?
ተው እንጂ ነባ፣ እንዴ ሂሩቴ እንደ ማንኛውም ዝም ብላ ሴት ናት እንዴ? የምወዳት ሚስቴ እኮ ናት። እንዴት እንዲህ ታደርገኛለች?
ነው እረዳለሁ።
ለእኔ ይገባል? ይሄ ለእኔ ይገባል?
በእርግጥ አይገባም፣ አይገባም፣ አይገባም። አሁን እኮ እኔ ያንተን ስሜት እኮ እረዳለሁ እኮ። ይህንን ያንተን ስሜት ደግሞ የሚረዳው የደረሰበት ብቻ ነው። በቃ ያልደረሰበት ይህንን ስሜት ሊረዳ አይችልም። አሁን እምልህን ስማኝ። አዝነሃል፣ ተናደሃል፣ ውስጥህ እንደ እሳተ ገሞራ እየተንተከተከ እና ከዚህ ስሜት መውጣት አትፈልግም?
ፈልጋለሁ እንጂ እንዴት አልፈልግም። ግን እንዴት ብዬ አታየኝም እንዴ? በእምባዬ ልሰጥም እኮ ነው።
በቃ ንዴትህን ማብረጃ ያስፈልጋል።
ማላይ?
እኔ ከዚህ አስቀያሚ ስሜት እንዴት እንደወጣሁ ታውቃለህ? ንዴቴን አበረድኩበት።
ማላይ?
ያክስት ልጅ የተባለው ላይ ነዋ።
ምን አረግ? ገደልከው?
ለምን ገደልከው? እሱን ገድዬ ህይወቴን ላበላሽ እንዴ? በሞትና በህይወት መካከል እንዲሆን አረኩት። በቃ።
እንዴት?
መፍትሄው ይሄ ብቻ ነው።
በህይወትና በሞት መካከል
በቃ አዎ። አንተም ማድረግ ያለብህ ይህንን፣ አለበለዚያ ከዚህ የንዴት ስሜት ውስጥ መውጣት አትችልም። መፍትሄው ይሄ ብቻ ነው። ግልጽ ነው?
በጣም ነው የማመሰግንህ።
በቃ።
በጣም ነው የማመሰግንህ።
አዎ። አሁን ማልቀስህን አቁምና እንደ ወንድ ቆፍጠን ብለህ እዚህ ባለጌ ላይ በቃ ወዲህ ወዲህ የለም።
በቃ እንገናኛለን ተባብለው ነበር።
በቃ።
አመሰግናለሁ።
Happy Valentine's Day። ቦሌ ጊፍትስ የደስታ ማዕከል።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ።
አልሚ ምርቶች በአዲስ አስተሻሸግ አምሮ ዘምኖ ለገበያ ቀርቧል። ለአያያዝ አመቺ፣ ማሸጊያው ማራኪ። ለበለጠ መረጃ በድረ ገጻችንና በወኪሎቻችን አድራሻዎች ያገኙናል። አልሚ ምርቶች የጥራት ልህቀት።
ምን ነው?
ምን ነው በስዬ?
የሆነ ነገር ስትደብቂ አይቼሻለሁ።
Diary ነው በስዬ።
ከመቼ ወዲያ ነው አንቺ diary መጻፍ የጀመርሽው?
እጽፋለሁ እኮ በስዬ፣ አንተ ስላላየኸኝ ነው እንጂ።
እስቲ ያሳይ።
ምኑን?
Diary ው ነው።
ኧረ በስዬ የሰው diary ይታያል?
ለምን አይታይም?
Diary ስለሆነ ነዋ። ምልህ ሚስጥር ነው።
ከኔ የምትደብቂው ምስጢር አለሽ?
እንደሱ ሳይሆን አይደለም በስዬ።
ነው?
ይኸውልህ ያው አይደለም ግን እንዴ በስዬ።
ከኔ የምትደብቂው አለሽ ወይ? በቃ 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 ተይው። ተይው ተይው፣ አታስረጅኝ።
ኧረ ተው በእናትህ። እንዴ ምን ነካ በስዬ? አንተ እንዳሰብኩ አይደለም።
ማላቅ እንዳይመስልሽ ግን።
ምን ነው የምታውቀው?
ግድ የለም የማደርገውን ያውቃለሁ። ሞኝሽን ፈልጊ ሂጂና መጫወቻሽን።
ኧረ በስዬ ተው። እንዴ ምን ነካ በስዬ?
ተይኝ እሺ። አሁን ይኸውልሽ፣ አሁን አንድ ነገር ላስቸግርሽ።
አይደለም ይኸውልህ በስዬ።
ተይኝ።
እሺ።
በቃ ልተኛበት።
እሺ እኮ በስዬ።
በጣም ጥሩ ነው አያያዝሽ።
እንደሱ አይደለም በስዬ። እንዴ አንተ እንዳሰብኩ ምን ሆነሃል አንተ? ከትላንት ጀምሮ ጸባይ ሁላ
ምንም አልሆንኩም። አሁን ልተኛበት።
እኮ አንተ ወይ በስዬ
በስዬሽን እዛ ሂጂና ፈልጊ። ተይኝ በቃ በቃ ተይኝ።
እሺ እሺ በቃ ተኛ። በቃ ነገ እንነጋገራለን።
ምንም የምነጋገረው ነገር የለኝም። ወይ ወይ
በስዬ።
እንደው እንዴት ልለምንሽ?
እሺ በቃ ተኛ። በቃ ተኛ።
በቃ አንቺ ትችያለሽ፣ በቃ ትችያለሽ አንቺ።
ተኛ። እሺ በስዬ ተኛ።
በቃ አንቺ ጎበዝ ነሽ።
እሺ።
አና ፍራንክ። እስኪ እንይልሻ የአና ማስታወሻ የሂሩት ማስታወሻ ብዬ አሳትምልሻለሁ። ተኝታበታለች። እንዴት አድርጌ ላውጣው? ከዚህ ካልጋ ላይ ገልብጬ ልጣላት? ኧረ አልችላትም። ስላደረክልኝ ሁሉ አመሰግናለሁ። እንዳንተ አይነት ሰው ከጎኔ ስላለ እድለኛ ነኝ። ሁሌም እወድሃለሁ፣ አከብርሃለሁ፣ አፈቅርሃለሁ። ረጅም ዕድሜ ከሙሉ ጤና ጋር እመኝልሃለሁ። ያንተው ሂሩት። አለቀ አለቀ ነገሩ። አሁን ሙሉ ለሙሉ እርግጠኛ ሆኛለሁ። እወድሃለሁ፣ አፈቅርሃለሁ። Diary እያለች ለካስ ለተጻፈላት የፍቅር ደብዳቤ መልስ እየሰጠች ነው። ይንጋ ብቻ ይንጋ፣ የማደርገውን እኔ አውቃለሁ።
Enterprise Development Group ለትርፍ ያልተቋቋመ፣ በዋሽንግተን ዲሲ እና ቦልቲሞር metro area ለሚኖሩ በዝቅተኛ ወለድ ብድር የሚሰጥ ተቋም ነው። ላለፉት 24 ዓመታት በሚሊዮኖች የሚቆጠር ዶላር በብድር ሰጥቷል። እርሶስ አዲስ ቢዝነስ መጀመር አስበዋል? ይደውሉ። Enterprise Development Group። Green Star Organic Milling በከፍተኛ ጥራትና ጥንቃቄ የሚመረቱት ምርቶቻችን በዓለም አቀፍ ስታንዳርድ በሶስተኛ ወገን ተመዝነው certified የሆኑ ናቸው። የጤፍ ዱቄታችን ከማሳ እስከ ገበያ ልዩ ቁጥጥር ከሚደረግለት ከንጹህ ኦርጋኒክ ጤፍ በዘመናዊ ፋብሪካችን ጥራቱ በላቦራቶሪ ተረጋግጦ እየተመረተ ለገበያ የሚቀርብ ነው። የተለያዩ ዱቄቶቻችንና የባልትና ምርቶቻችን ልዩና ተመራጮች ናቸው። ምርቶቻችንን በሁሉም ስቴቶች ከአማዞን፣ ዎልማርት፣ የሀበሻ ማርኬት እንዲሁም ከ website ኣችን ማግኘት ይችላሉ። Green Star Organic Milling።
እማዬ።
ወዬ።
አባ መተናል መተናል መተናል፣ ይኸው መተናል።
እንኳን ደህና መጣችሁ።
መኳንንት ይኸው።
እንዴት ነህ? ደህና ነህ? ሰላም ነህ? እንደምን ነህ? ደህና ነህ? እንዴት ነህ?
እንዴ አርጅቶ ይላል አንተ እንዴ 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 እንዴ!
እንኳን ደህና መጣህ።
እንዴት ነህ?
እንኳን ደህና መጣህ፣ እንኳን ደህና መጣህ።
እኔም እኮ ሳየው የገረመኝ ያ አንድ ፍሬ ያሳደጉትን ልጅ እንደዚህ ትልቅ ሰው ሆኖ ሳየው በጣም ገርሞኝ አይደለ እንዴ ጎረምሳው እ? አይደለ
ና ና
ወይ?
አንተ ሰው የሚነግርህን አትሰማም? ታላቅህ ነው አልኩህ።
ቁጭ በል፣ ግባ ግባ፣ ቁጭ በል።
ኑ ኑ ኑ፣ ቁጭ በሉ፣ ኧረ ቁጭ በሉ። ኑ ኑ፣ አይ ሙሉ ቀን ቁጭ በሉ።
እሺ።
እንዴ ሂሩትስ አጎቴ?
አለች አለች፣ እዚሁ አለች፣ እዚሁ ቅርብ ናት ያለችው።
አዎ፣ ሂሩቴማ አግብታ ወልዳ ከብዳ።
Yeah, እሱን ነግራኛለች። በጣም ደስ ብሎኛል። ላያት ግን በጣም ነው የጓጓሁት።
አይ የሁለታችሁ ፍቅር የተለየ ነበር። ምንም አትነጣጠሉም ነበር። አዎ አብራችሁ ነበራችሁ። ቤታቸውም እዚህ ከመንገድ ኋላ ተሻግሮ ነው።
ቤታቸውን እንኳን ያሳያሉ። ችግር የለም።
በጣም ደስ ይለኛል።
ልጆቿንም ባሏንም ባይ በጣም ነው ደስ የሚለኝ።
አይ በለው እንኳን ምን ይታያል። ቆንጆ ቆንጆ ልጆች ወልዳ ታያቸዋለህ።
Nice.
አንተስ እንዴት ነህ?
ኦ፣ እኔ አግብቻለሁ። አንዲት ሴትም ልጅ አለች።
ጎሽ እሰይ።
እውነት?
Yeah.
ሙሉቀን እስቲ እባክህ እንደገና ምን አልከኝ? ምን አልከኝ?
አግብቻለሁ። አንድ ሴትም ልጅ አለች።
ሰምቻለሁ ሰምቻለሁ። እንትን እኮ አሁን ተራርቀን ስላለን ያልሰማ መስሎት እኮ ነው። ሰምቻለሁ።
ጆሮህ የማይሰማ አለ፣ አእምሮህም አልሰማ ያለው።
መኳንንቴ እንኳን ለሀገርህ አፈር አበቃ።
Thank you mommy። እንደ ሀገር ማሚ ሆድ የለም። ማን እንደ እናት ማን እንደ ሀገር እንዲሉ አበው።
ምን ነው ሙሉዬ?
ደግሞ ምን ሆንክ ልትል ነው?
እርሶ ኖታ ባሽሙር እየሸነቆጡት።
ቀጥ ያለ ነገር የማይገባው ሰውዬው አሁን እሱ አሽሙር ይገባዋል።
እንደዛ ኮትኩቼና አርሜ ያሳደግኩ ዛፍ ፍሬ አፍርቷል። ባህር ማዶ ቢኖርም የአበውን ባህልና ወግ ጠንቅቆ ያረሳ ትውልድ አፍርቻለሁ። መኮንን ኮርቼብሃለሁ። አበው ኮርተውብሃል።
እንዴት ረሳለሁ ሙሉ? የወጋ ቢረሳ የተወጋ አይረሳም አይደል?
ደገመው። ደገመላችሁ፣ ደገመላችሁ፣ ደገመላችሁ።
ዛሬ ሙሉ ቀን አይኑ ባይኑ አየ።
እኔ ሁለት ሙሉ ቀን በአንድ ቤት አልችልም።